በሰሜኑ የሀገራችን ክፍል በነሐሴ ወር አጋማሽ በተለያዩ አካባቢዎች በድምቀት የሚከበሩ ባህላዊ ሁነቶች ናቸው የአሸንዳ፣ አሸንድዬ፣ ሻደይና ሶለል በዓላት። በዓላቱ ሴቶች በተለያዩ የባህል አልባሳትና ጌጣጌጦች አጊጠው በአደባባይ በነጻነት ያከብሯቸዋል። በዓላቱ የሴቶች የነጻነት ቀን ተደርገውም ይቆጠራሉ። የአሸንዳ፣ አሸንድዬ፣ ሻደይና ሶለል በዓላትን የሚያከብሩ ሴቶችም በአዲስ አበባ ከተማ አስተዳደር ከንቲባ ጽሕፈት ቤት በመገኘት የእንኳን አደረሳችሁ መልእክት አስተላልፈዋል። ከንቲባ አዳነች አቤቤ በዓሉ ሴቶች ያለ ተጽዕኖ በነጻነት የሚያከብሩት መሆኑን በማንሳት በባህል አልባሳት ደምቃችሁ በዓሉን እያከበራችሁ ስላገኘኋችሁ ደስ ብሎኛል ነው ያሉት።
አሸንዳ፣ አሸንድዬ፣ የሶለል ሻደይ በዓል የአብሮነት በዓል ነው። በአብሮነት ከአብሮነትም ደግሞ ጋር ሴቶች ከሚደርስባቸው ተጽዕኖ ወይም ደግሞ ውስንነት ወጥተው በዓላቸውን ራሳቸውን በነጻነት የሚገልጹባት ቀን ናት። ስለዚህ ይህንን ቀን በዚህ መልክ ማክበር እጅግ በጣም ደስ ይላል። ባህላችሁን ጠብቃችሁ እንደዚህ በአብሮነት አጊጣችሁ ስላየናችሁ በጣም ደስ ይለናል።
ያለንበት ዘመን ሴቶች በአደባባይ ወጥተው በርካታ ለሕዝብ የሚጠቅሙ ስራዎችን በስፋት የሚያበረክቱበት እንደመሆኑ ሴቶችም በሁሉም መስክ ውጤታማ ለመሆን ሊተጉ ይገባል ሲሉም ነው ከንቲባዋ መልእክት ያስተላለፉት።
የምንገኝበት ዘመን አንድ ቀን በዓመት አደባባይ የምንወጣበት ብቻ ሳይሆን በአደባባይ ሰርተን ሀገር የምናለማበት፣ የምንቀይርበት፣ ለብዙ ሕዝብ ብዙ ልማት እና ብዙ ውጤት በሴቶች ትጋት እየተገኘ ያለበት ወቅት ላይ እንገኛለን። ስለዚህ እናንተ ብዙ ኃላፊነት ይጠብቃችኋል። ባህላችሁን በእንደዚህ ሁኔታ አድምቃችሁ ይዛችሁታል። በሁሉም ዘንድ ደግሞ ውጤታማ ሆናችሁ እንዲሳካላችሁ እንመኛለን።
በዓሉ እሴቱን ጠብቆ ለትውልድ እንዲተላለፍ ማድረግ የሚገባ በመሆኑ በተለይ ባህሉን ለአብሮነት መዳበር መጠቀም እንደሚገባም ተነስቷል።
ይሄ በዓል እንግዲህ እንደምታውቁት ጥልቅ መልእክት ያለው፣ ጥልቅና ደግሞ ሰፊ እሴት ያለው በዓል ነው። በተለይም ከኛ ከሴቶች ጋር ሲያያዝ የኛም የሴቶች በዓልም ስለሆነ በዓሉን በደንብ ጠብቀን እሴቱን ለልጆቻችን፣ ለትውልድ፣ በተለይም ደግሞ ለሀገራችን ሰላም፣ ልማት፣ ብልጽግና፣ እድገት እንዲውል እኛ ሴቶች ኃላፊነት አለብን ማለት ነው። የሴቶች በዓልም ከመሆኑ አንጻር በዓሉ እንደምታውቁት ሴቶች ተውበው አጊጠው የሚፈልጉትን ነጻነት የሚያውጁበት፣ በደንብ ልምምድ የሚያደርጉበት፣ ከዛ በላይ ደግሞ ያላቸውን ተሰጥኦ፣ ውበት ስንል ውስጣዊ ተሰጥኦም ነው። አሁን እንዳቀረበችሁት የ art ስራ ውስጣዊ ተሰጥኦአቸውን ብቃታቸውን የሚያሳዩበት የነጻነት ቀን ነው።
የአሸንዳ፣ አሸንድዬ፣ ሻደይና ሶለል በዓላትን ኢትዮጵያ የሴቶች ነጻነትን በማክበር ረገድ ቀደምት መሆኗን ማሳያ በመሆኑ በዓሉ ያሉትን ጥልቅ እሴቶች መጠበቅ ይገባል።
ሴቶቹ ለሕዝባቸው፣ ለማህበረሰባቸው የሚቀጥለው ዓመት ብሩህ ተስፋ፣ የፍቅር፣ የሰላም ይሁን ብለው ነጫጭ ለብሰው በእርግብ ተመስለው ለሀገራቸው ሕዝብ ሰላምን የሚያበስሩበት ቀን ነው እና በጣም ጥልቅ መልእክት ያለው ነው። ይሄንን በደንብ ይዘን ከሁሉም በላይ ደግሞ አብሮነታችንን፣ ፍቅራችንን፣ አንድነታችንን፣ ሰላማችንን እንድናስጠብቅበት ማድረግ አለብን።